እየወጡ ይገኛል። የአዲስ አበባ ሕዝብ፣ መላ የኢትዮጵያ ሕዝብም ቁጣውን እየገለጸ ይገኛል ማለት ነው። በልጅቱ ላይ ስቅላት እንዲወሰን የአዲስ አበባ ሕዝብ ሰላማዊ ሰልፍ ወጥቷል። እንግዲህ ህጻናቶችም ተቀብረዋል። እኔ እንጃ ቤተሰብ በተለይ እናት ያው ሆስፒታል እንደገቡ ሁላ ተነግሯል ማለት ነው። ልጅቱ ሰራተኛይቱ አሁን ላይ ዝም ብዬ ራሴም ሳስብ አንዳንድ መረጃዎችንም ሳይ ማለት ነው የሆነ ከበስተጀርባ የሆነ ነገር ያለ ይመስለኛል። መረጃው ላይ መግቢያ ላይ እንደሰማችሁት ሌላ አካል ገብቶ ነው ይሄን ድርጊት የፈጸመው የሚባልም መረጃ እየወጣ ነው እንደሰማችሁት ማለት ነው። እውነት ለመናገር እኒህን ልጆች አቅፋ እያበላቻቸው እያጠጣቻቸው እኔ እንጃ ከእንዴት ጨክና ቢላ አንስታ ልታርዳቸው ቻለች የምለውን ሳስብ ምናልባት እሷ ላትሆን ትችላለች፣ ምናልባት ሌላ ሰው ድርጊቱን ፈጽሞት ሊሆን ይችላል ብዬ ገመትኩኝ ማለት ነው። እና አንዳንድ መረጃዎችም ያው እንግዲህ የህፃናቶችን ኩላሊት እንዳወጣ የአንድኛይቱን አውጥቶ የአንድኛይቱን ሊያወጣ ሲል ሰው እንደደረሰበት ልጅቷንም በጣም እንደደበደቧትና እሷ እንደፈጸመችው አድርጋ ለፖሊስ እንድትናገር ምናምን የሚባል መረጃዎችን እያየን ነው ማለት ነው። መግቢያ ላይ እንዳሰማችሁ ግን ይሄ ነገር ሊጣራ ይገባል። ልጅቱ ለስቅላት ወይም ለግድያ ባይቸኮል ባይ ነኝ። ምክንያቱም እውነቱን ማወቅ አይቻልም። ልጅቱ ላይ አንድ እርምጃ ከተወሰደባት አሁን ላይ ማወቅ አይቻልም። ደግሞ እውነታውን አላህ ነው የሚያውቀው። ምናልባት ይቺ ልጅ አድርገው ላይሆን ይችላል። ምናልባት የሌላ ሰው እንትን ሊኖር ይችላል እና ለመረጃ ሲባል ልጅቱ አሁን እርምጃ ባይወሰድባት ጥሩ ነው ብዬ አስባለሁ። ድርጊቱ በጣም ያማል፣ ግን ደግሞ ሌላ አካልም ይኖራል። ብቻዋን ይህን ነገር ፈጽመዋለች ብሎ ለማውራት ራሱ ይከብዳል። እንግዲህ የተቀደዱ ዶክመንተሪዎች አሉ፣ መረጃዎች አሉ። ይሄ የሆነበት ምክንያት ምንድን ነው የሚለው መጣራት አለበት። በእርግጥ ይሄ ነገር የመጨረሻ መሆን አለበት ብዬ አስባለሁ። በእነዚህ ህጻናቶች ሊቆም ይገባል። ፍትህ ማግኘት አለበት። በየኮንዶሚኒየሙ ብዙ ህይወት እየጠፋ ነው። ግን ተጣርቶ እንደስከ ዛሬው ችላ እየተባለ ሳይሆን በደንብ ተጣርቶ ከበስተጀርባዋ እነማን እነማን እንዳሉ መታወቅ አለበት ብዬ አስባለሁ። ብቻዋን ይህን ነገር ትፈጽመዋለች ብዬ አላምንም። እውነት ለመናገር እሷ ብቻዋን ትፈጽማለች ብዬ አላምንም። የአካባቢው ሰዎች እንደተናገሩት interview ላይ ፖሊሶች ይዘዋት ሲመጡ እንቁላል የተሰበረ ያክል ሁላ አልተሰማትም፣ የመደንገጥ የመደንበር ምንም አይነት ስሜት የላትም ብለዋል ማለት ነው። ከዚህ አንጻር ሳስበውና አንዳንድ ቦታዎች መረጃዎችን ስሰማ መግቢያ ላይ ያስገባሁላችሁን ምናልባት ይቺ ሴት እሷ አልፈጸመችው ይሆን እንዴ የሚል ጥርጣሬ መጣልኝ። ኩላሊት ከወጣ ደግሞ እሷ እንዴት እኔ እንጃ ብቻዋን ጨክና እንዴት ኩላሊትስ ልታወጣ ቻለች? ብቻ የነዚህ የህፃናቶች ግድያ እጅግ በጣም በደንብ መመርመር ያለበት ጉዳይ ነው ብዬ አስባለሁ። መንግስትም የህግ አካልም ችላ ማለት የለበትም። ሙሉ የኢትዮጵያ ህዝብን የያዘ ነው። ለነዚህ ያልታዘነ ለማን ይታዘናል? ወላሂ ለአዚም ሁለቱም የእህቶቼ ልጆች ነው የሚመስሉት። ወላሂ እንቅልፍ እንኳን ሊወስደኝ አልቻለም። ቀጠፈቻቸው የኔ አበቦች። እኔ እንጃ አብራ እያበላቻቸው እያጠጣቻቸው እያቀፈቻቸው እንዴት ነው የአረብ ልጅ ስናሳድግ ስሜቱ እንዴት ነው? ሲያለቅሱብን እንኳን እንዴት ነው የምንጨነቀው? እኔ እንጃ ብቻ የሆነ የተደበቀ ነገር አለ እዛ ጋር የተቀዳደደው መረጃ እንደገና ደግሞ ብዙ ነገር አለ የተሰበሰበ ነገር ከጎረቤትም ከአካባቢያቸውም የተጣላቸው ሰዎች ሊኖር ይችላል። ብዙ ነገር ይኖራል ብዬ አስባለሁ። በደንብ መመርመር አለበት። እርምጃ ፈጥኖ መውሰዱ እሷ ላይ እነዛ ገዳዮችን መደበቅ ነው ብዬ አስባለሁኝ። ማለት ተጣርቶ ያለውን እውነታ ተናግራ እንግዲህ ሰውን ፈጽሞት ከሆነ እሷ አድርጋው ከሆነ ለጊዜው እሷ ናት ነው እየተባለ ያለው ለፖሊስ ቃል በሰጠችው መሰረት። አሁን ላይ ደግሞ የተለያዩ ቻናሎች ሌላ ሰው እንደገደላቸውና ኩላሊት የአንዲቱን አውጥቶ የአንዲቱን ሊያወጣ ሲል ሰው እንደደረሰ ምናምን ነው እያወሩ ያሉት ማለት ነው። እንግዲህ እውነታውን ከመንግስት አካል እንሰማለን ብዬ አስባለሁ። ግን የአዲስ አበባ ሕዝብ ትሰቀል እያሉ ነው። አሁን ከቀብር መልስ ትሰቀል እየተባለ ሰላማዊ ሰልፍ እየወጡ ነው። ህዝቡን በቁጣ ወደ ቤታቸው አልተመለሱም። ከመሰቀሏ በፊት ግን መመርመር መጣራት ያለበት አለ። እሷ ዛሬ ይሄን ነገር ሳታደርገውም ሊሆን ይችላል የምትሰቀለው፣ ግን ነገ ጧት የሌሎቹም ህይወት አይተርፍም። ገዳዮቹ ሌሎች ከሆኑ እሷ ብትሰቀል ትርጉም አለው ብዬ አላስብም። በጣም ያማል፣ ይዘገንናል። እኔ እንጃ አንዲት አቅፋቸው እያበላቻቸው ሁልጊዜ እያጠበቻቸው ምናምን የምትንከባከባቸው ሴት እንደዛ አምጥታ ቢላዋ ግድል ታደርጋቸዋለች። እኔ እንጃ ብቻ ከባድ ነው። ነገሮችን በአንድ በኩል ብቻ ማሰብ ጥሩ አይመስለኝም። በተለያየ መንገድ ማሰብ ጥሩ ነው። የሆነ አካል ከበስተጀርባው አለ። የሆነ ሰው አስገድዷትም ሊሆን ይችላል። የሆነ ሰው ቤት ገብቶ ሊሆን ይችላል። የቤተሰቦቻቸው የተጣሉትም ነገር ሊኖር ይችላል። ሁለቱም ደግሞ የህግ አካል ምንድን ነው የባንክ ቤት ሰራተኞች ናቸው ብለዋል። ብቻ ቤተሰቦቻቸውም ወደ አይምሯቸው ተመልሰው አስፈላጊውን ጥያቄ ተጠይቀው ማንጋ ችግር እንዳለባቸው ብቻ የሆነ ነገር ተጣርቶ እርምጃ ቢወሰድ ደስ ይለኛል። ግን የሆነው ነገር በጣም ያማል፣ ይዘገንናል፣ ያሳዝናል። እየሆነ ያለው ነገር ኢትዮጵያ ላይ እየሆነ ያለው ነገር በጣም ያማል። እኔ የኢትዮጵያ ሕግ የገደለ ይግደል የሚለውን የሳውዲ አረቢያን ሕግ ኢትዮጵያ ላይ ቢጸና ወላሂ የኢትዮጵያ ሕዝብ ይስማማበታል ብዬ አስባለሁኝ። የኢትዮጵያ ሕዝብ ይስማማበታል ብዬ አምናለሁኝ። ምክንያቱም ሕጉ ቢጠብቅ እንዲህ ገዳዮች ባልበዙ፣ እንዲህ ገዳዮች ባልበዙ። የራይድ ሹፌሮች ይገደላሉ በየጊዜው። ሀናን ያችን ቆንጆ ይኸው ሞታ ቀረች። ሀዘኑ ለእናቷ ብቻ ተረፈ። ገዳይ ነው የተባለውም ሰውዬ ባለስልጣን ነው፣ ባለገንዘብ ነው፣ ወጣ። በቃ እንዲህ ነው። እንዲህ ከሚሆን ሲጀመር የህግ አካላት የሆኑት ራሱ የወንጀል ተባባሪ ናቸው። በቃ የሆነ ነገር እንትን ትላለህ፣ የሆነ ሳንቲም ከሰጠህ ነፃ ነው የሚወጡት። እንደዛ ነው እየሆነ ያለው ኢትዮጵያ ላይ። ግን እነዚህ ቦርቀው ተጫውተው ያልጠገቡ ህፃናት ላይ መጨከን፣ ሺ ጊዜ በደል ቢኖር፣ ሺ ጊዜ ጸብ ቢኖር፣ ምናልባት ሰራተኛዋን እናቲቱ ስታሰቃያት ይሆናል። ምናልባት ቤት ውስጥ አይመቻት ይሆናል። ብዙ ነገር እየተባለ ነው comment ላይ። ሺ ጊዜ ታሰቃየኝ፣ ሺ ጊዜ ትበድለኝ መዳሚቱ በልጆች ላይ እንዲህ አይነት ውሳኔ እኔ እንጃ፣ እኔ እንጃ፣ እኔ እንጃ። ደግሞ እኮ የሰራተኛዋን ቤተሰቦች አባታቸው ሄዶ ተመርቆ ምናምን ነው አሉ የመጣው። ቤተሰቦቿን ሁላ ያውቃሉ። መስከረም ላይ ትምህርት ሊያስገባት ነው የተባለው ማለት ነው። እንግዲህ ይሄ ነገር እኔ እንጃ ማለት ሙሉ በሙሉ እሷም ላይ መፍረድ አይቻልም። በበስተጀርባው ያለውን ነገር አናቅም። እቤት ውስጥ ሰው ገብቶባትም ሊሆን ይችላል። እኔ በጣም አስቸጋሪ ነው። በጣም ጥብቅ የሆነ ምርመራ ያስፈልገዋል ብዬ አስባለሁኝ። እውነት ለመናገር ይብላኝ ለእናትሽ፣ ይብላኝ ለእናቶቻችሁ። ሁለት በአንድ ጊዜ ማጣት በጣም ከባድ ነው። ወላሂ በጣም ያሳዝናል። እኔ እንጃ እየፈራሁ ነው። የዓለም ፍጻሜ እየደረሰ ይሁን ምን ይሁን አላቅም። ለሕፃናት እንኳን የማይራራ ልብ ነው ያለን። የሆነ ነገር አቅም ሰዋት ነው፣ ቀምሳ ነው፣ ተልካ ነው እንዲህ የጨከነችው ምንድን ነው የሚለውን ተጣርቶ ነው እንጂ ገና በደፈናው እጅ ስለሰጠች እሷ ናት ብሎም ለመወሰን ይከብዳል። ብቻ አላቅም ማለት አሁን ከሚወጣው መረጃ አንጻር ማለት ነው። እሷ ካመነች እኔ ነኝ ብላ እርምጃ ይወሰድባት፣ ግን በደንብ መጣራት አለበት። ለምን መሰላችሁ? የዛ የወረቀቱ ነገር ሌላ አካል ከበስተጀርባዋ እንዳለ ያሳብቃል፣ ምልክት ነው። እሷ ከዛ ከወረቀት ምን አላት? ብዙ ወረቀት ነው በማዳበሪያ ሞልቶ መሬት ላይ ጠረጴዛ ላይ የተቀዳደደ ወረቀት ሞልቷል ብለዋል፣ ቤቱ ውስጥ ማለት ነው። እና ይህን በስነ ስርዓት ተጣርቶ እርምጃ የማያዳግም እርምጃ መወሰድ አለበት። የኢትዮጵያ ሕግ መስተካከል አለበት። በተለይ በእነዚህ ባረመኔዎች ላይ የሰዎችን ሕይወት የሚቀጥፉ፣ ገና ቦርቀው ያልጠገቡ ህጻናቶችን የሚገሉ፣ የገደለ ይገደል የሚል ሕግ ይውጣ። አይ የእስልምና ሕግ እኮ፣ አይ የእስልምና ሕግ እኮ ወላሂ ለአዚም እስልምናን እንደ ገዳይ እንደ አራጅ ታውታላችሁ እንጂ ገዳይ ይገደል የተባለው ነፍሰ ገዳዮች እንዳይበዙ ነው። እየለመዱት እንዳይሄዱ ነው። የሰረቀ እጁ ይቆረጥ የሚባለው መቀጣጫ እንዲሆን ነው።
ድጋሜ እንዳይሰርቅ ነው። ሌላው እሱን አይቶ ሌላኛው መልሶ እንዳይሰርቅ ነው። አያችሁ፣ ነፍስ ረከሰች ኢትዮጵያ ምድር ላይ። በጣም ነው የሚያሳዝነው። ወላይ በጣም ነው የሚያሳዝነው። የኔ እናቶች ሲያምሩ አድኑኝ ብለው መጮህ የማይችሉ፣ እራበን ብለው መናገር የማይችሉ፣ አትግደይን ብለው መናገር የማይችሉ፣ እንደውም ትልቂቱ በደንብ መናገር አትችልም ብለዋል ጎረቤቶቿ ሲናገሩ ማለት ነው። እንግዲህ ሀዘን ለእናት መኖር አይሆንም እናቲቱ የምትኖረው ብቻ ከባድ ነው። አሁንም ቢሆን ፍትህ ለህፃናቶች፣ የኢትዮጵያ ሕግ መጥበቅ አለበት። የገደለ ይገደል የሚለው መጽናት አለበት። ይህን ሁላችሁም ትስማሙታላችሁ ብዬ አስባለሁኝ። አላህ ሀቃቸውን ያውጣላቸው። የእነሱንም ከአሁን በፊት የሞቱትንም ንጹሐኖች እንደ ግፍ ተገደሉ።